በ2017 ዓ.ም በርካታ ውስጣዊና ውጫዊ ተጽዕኖዎችን ያለፈችው ኢትዮጵያ ችግሮቿን በጽናት ተቋቁማ በርካታ ስኬቶችን በማስመዝገቧ ስሟ በዓለም አደባባይ በጉልህ ተጠቅሷል። በዓመቱ የተመዘገቡ አንኳር የዲፕሎማሲ ስኬቶችን በተመለከተ አብዮት ከፋለ በትንታኔ ያስቃኘናል።
Ethiopia, where the story of humanity began, the birthplace of coffee, a land of rich heritage and boundless potential.
የራሷን የዘመን አቆጣጠር ቀመር የምትጠቀም የአፍሪካውያን የአንድነትና የነጻነት ተምሳሌት የአፍሪካ መዲና ኢትዮጵያ 2017 ዓ.ም ን እንደ ባለፉት ዓመታት ሁሉ በበርካታ ውስጣዊና ውጫዊ ተጽዕኖዎች የተፈተነችበት፣ ነገር ግን ባይበገሬነት ዘመናትን የተሻገረ ጽናቷ ፈተናዎችን ሁሉ ተቋቁማ ስሟ በዓለም አደባባይ ተደጋግሞ የተስተጋባበት ዓመት ነበር። ዓመቱ ግዙፍ የልማት ውጥኖች ለፍሬ የበቁበት፣ ተስፋ ሰጪ አዳዲስ ጅምሮች የተነደፉበት፣ እንደ በጋ መስኖ ስንዴ፣ ኮሪደር ልማት፣ ገበታ ለሀገር፣ አረንጓዴ አሻራ የመሳሰሉ ውጤታማ ተግባራት ለዓለም ሀገራት በተሞክሮነት የተወሰዱበት፣ በሳይንስና ቴክኖሎጂ ፈጠራ ዘርፍ የኢትዮጵያን ፈጣን ግስጋሴ ዓለም የመሰከረበት ዘመንም ነበር 2017 ዓ.ም። ከዓመቱ የስኬት ዘርፎች መካከል የዲፕሎማሲው ዘርፍ በጉልህ ይጠቀሳል። የበርካታ ሀገራት መሪዎችና ልዑካን የኢትዮጵያን ልምድ ለመቅሰምና በትብብር ለመስራት ወደ ኢትዮጵያ ገብተዋል። የኢትዮጵያ ልዑካንም በርካታ ፍሬያማ ጉዞዎችን አድርገዋል። ወደ ኢትዮጵያ የመጡት የፈረንሳዩ ፕሬዚዳንት ኤማኑኤል ማክሮንና ልዑካቸው ጉብኝትናም ብዙም ሳይቆይ የቀጠለው የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው የፈረንሳይ ጉብኝት የሁለቱን ሀገራት የጋራ ትብብር ከፍ ያደረገ ተጠቃሽ የዲፕሎማሲ ስኬት ነው። ሌላኛው ኢትዮጵያ ጉልህ የዲፕሎማሲ ስኬት ያገኘችበት የብሪክስ 2025 ጉባኤ ነው። በመድረኩ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የሁለቱን ሀገራት ዘርፈ ብዙ ትብብር የሚያጠናክር ውይይት ተካሂዷል። ከብሪክስ ጉባኤ ጎን ለጎን ከበርካታ ሀገራት ጋር የሁለትዮሽ ውይይቶችም ተደርገዋል።
Уважаемый господин премьер-министр,
Distinguished Prime Minister, I am glad to see you once again. We will continue promoting Ethiopia's integration into the group.
የጣሊያን ሪፐብሊክ ጠቅላይ ሚኒስትር ጆርጂያ ሜሎኒ የኢትዮጵያ ጉብኝትና የሁለቱ ሀገራት ትብብር መጠናከርም ሌላው ተጠቃሽ የ2017 ዓ.ም የዲፕሎማሲ ሁነት ነው። ታላቁ አሜሪካዊ ባለሀብት ቢል ጌትስን ጨምሮ በርካታ የዓለም ሀገራት ባለሀብቶች፣ ምሁራንና ስራ ፈጣሪዎች ኢትዮጵያን ረግጠዋል። የልማት ተሞክሮዋንም አይተዋል። በትብብር ለመስራትም ፍላጎታቸውን አሳይተዋል። በ2017 ዓ.ም ኢትዮጵያ በስኬት ያስተናገደቻቸው በመቶዎች የሚቆጠሩ አህጉር አቀፍና ዓለም አቀፍ ጉባኤዎችና መድረኮች የሀገሪቱን የኮንፈረንስ ቱሪዝም ማዕከልነት ያጎሉ፣ ገጽታን የገነቡ ውጤታማ የዲፕሎማሲ ፍሬዎች ተደርገውም ይወሰዳሉ። በአፍሪካ መዲናው አዲስ አበባ የተካሄደው 38ኛው የአፍሪካ ህብረት ጉባኤም የኢትዮጵያ ተሞክሮ የታየበት፣ በርካታ የዓለም ሀገራትና ዓለም አቀፍ ተቋማት መሪዎች የተሳተፉበት መድረክ ሌላው ተጠቃሽ የዲፕሎማሲ ፍሬ ነው። የኢትዮጵያ የመስኖ ልማትና በምግብ ራስን የመቻል የምግብ ሉዓላዊነት ተሞክሮ በዓለም በጉልህ የታየበት የተባበሩት መንግስታት ሁለተኛው የምግብ ስርዓት ጉባኤም ሌላው በዓመቱ የተከናወነ ውጤታማ የዲፕሎማሲ መድረክ ነው።
Ethiopia is implementing a multi-sector commitment to end child undernutrition by 2030.
ኢትዮጵያ በሳይንስና ቴክኖሎጂ ዘርፍ ያላትን ግስጋሴ ያስመሰከረችበት ሰው ሰራሽ አስተውሎት ለአፍሪካ ወይም AI for Africa 2025 መድረክም የዓመቱ አብይ ሁነት ነው። እነዚህና ሌሎች በርካታ ዓለም አቀፍ መድረኮች በኢትዮጵያ ተካሂደዋል። በሌሎች ክፍለ ዓለማት መድረኮችን በመሳተፍ የኢትዮጵያን ተሰሚነት ከፍ ያደረጉ ተሳትፎች ተደርገዋል። የታላቁ ህዳሴ ግድብ ስኬት፣ የኢትዮጵያን አመክንዮ የተረዱና የደገፉ በርካቶችን ያፈራው የባህር በር ጉዳይ፣ በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታና ሌሎችም አበይት ክስተቶች የ2017 ዓ.ም የዲፕሎማሲ ውጤቶች ተደርገው ይወሰዳሉ።
የክብር እንግዶች አብረስ